ሰሜን ኮሪያ ግዙፍ የተባለ ሮኬት ማስወንጨፊያ መሞከሯን ተከትሎ ዓለም በኮሮና ወረርሽኝ በተጨነቀበት ጊዜ የጦር መሳሪያ ሙከራ ማድረግ ተገቢ አይደለም ስትል ደቡብ ኮሪያ አወገዘች። ትላንት እሁድ ደቡብ ኮሪያ እንዳለችው ሰሜን ኮሪያ ሁለት የአጭር ርቀት ሚሳኤሎችን አስወንጭፋለች። ይህም በዚህ ወር ውስጥ እያደረገቻቸው ካሉት ሙከራዎች አንዱ ነው። ሰሜን ኮሪያ የኮሮና ቫይረስ የዓለም ጭንቀት በሆነበት ወራት ውስጥ የሚሳኤል ሙከራዋን የቀጠለች ሲሆን ወረርሽኙ ከድርጊቷ እንድትቆጠብ አላደረጋትም ተብሏል። እስካሁን ድረስ ሰሜን ኮሪያ ምንም አይነት የኮሮና ቫይረስ ክስተት ሪፖርት ያላደረገች ቢሆንም ባለሙያዎች ግን ጥርጣሬያቸውን እየገለጹ ይገኛሉ። የሰሜን ኮሪያ የአጭር ርቀት ተወንጫፊ የሚሳኤል ሙከራ የተደረገው ከሀገሪቱ ምስራቃዊ ከተማ ዋንሳን ሲሆን አረሮቹ ባህር ላይ ከመውደቃቸው በፊት በ50 ኪሎ ሜትር ከፍታ 410 ኪሎ ሜትሮችን መጓዛቸውን የደቡብ ኮሪያ ጦር ሰራዊት ገልጿል። ዛሬ ሰሜን ኮሪያ የመንግስት መገናኛ ብዙሃን ተቋም አገሪቱ ግዙፍ ያለውን ሚሳኤሎች በማስወንጨፍ የተሳካ ሙከራ ማድረጓን ዘግቧል። ነገር ግን የሰሜን ኮሪያ መንግስት ሙከራውን ከማሳወቁ በፊት ደቡብ ኮሪያ ድርጊቱን ጠንከር ባሉ ቃላት አውግዛው ነበር። ዓለም በኮቪድ-19 ወረርሽኝ ምክንያት ከባድ ችግር ውስጥ በገባበት ሁኔታ የሰሜን ኮሪያ ወታደራዊ ድርጊት በጣሙን ተገቢ ያልሆነና በአስቸኳይ መቆም ያለበት ነው ሲል የደቡብ ኮሪያ ጦር ኃይል አውግዞታል። አሁን ሰሜን ኮሪያ ያደረገችው ሚሳኤል የማስወንጨፍ ሙከራ በዚህ ወር ብቻ በአራት ዙሮች ውስጥ ከተተኮሱ ስምንተኛውና ዘጠነኛው መሆናቸውን ሮይተርስን ጠቅሶ ቢቢሲ ዘግቧል። ይህም እስካሁን በሰሜን ኮሪያ በአንድ ወር ውስጥ ከተተኮሱ ሚሳኤሎች ከፍተኛ የተመዘገበበት መሆኑን ተንታኞች ተናግረዋል።